እቺ ሴት ከቤተ መንግስት መባረር የሚገባት ሴት ናት። ስንት ድንግል ተገኘ? 1000 ደናግል። በእውነት ዲያቆን ሚስት እኮ ጠፍቶ የጠበል ያክል እንኳን ያን ረዥም ቤተ መንግስት፣ ያን ሰፊ ቤተ መንግስት ብቻውን ይዞታል። ካልጠሯቸው ቤተ መንግስቱ አይገቡ። ቤተ መንግስቱ ለመግባት ይህን ውሳኔ ወሰኑ። እግዚአብሔር እንዲያስተምረን መልካም ፈቃዱ ይሁንልን። መጽሐፈ አስቴር የመጀመሪያውን ስንመለከት እንግዲህ በ127 አህጉር ላይ የነገሰ አንድ ገናና ንጉሥ አርጤክስስ የሚባል ንጉሥ የምናይበት የመጽሐፍ ቅዱስ ክፍል ነው። ይህ ገናና ንጉሥ ነው። ክፋት ብዙ የተጠናወተው አይደለም። ምናልባት እንደ ሐማ አይነቶች የቅርብ መማክርቶች በነሱ ግላዊ ሀሳብ ውስጥ ጎትተው የሚከቱበት አጋጣሚ ቢኖርም ንጉሱ ግን ሆን ብሎ የሚያጠፋው አንዳች ነገር የለውም እና አርጤክስስ 127 ሀገር የሚገዛው እነ ኢራን፣ እነ ኢራቅ፣ እነ ሶሪያ፣ እነ ሊባኖስ፣ እስራኤል በጣም ብዙ አገሮችን መግዛት የሚችል ንጉስ ነው አርጤክስስ ማለት። ታዲያ ይሄ ንጉስ ሚስቱ አስጢን ትባላለች። በሉ ተከተሉኝ፣ ሁላችሁም እንዳይረዝምብን እየተከተላችሁ ትናገራላችሁ። እናንተም አንድ እንዳይደክማችሁ፣ ሁለተኛ ትምህርቱ አእምሯችሁ ላይ ቁጭ ቁጭ እንዲል ማለት ነው። እንደምን ዋላችሁ? አስጢን በሉ እስኪ። የስሟ ትርጉም አስጢን ማለት ጨረቃ ማለት ነው። ምን ማለት ነው? ጨረቃ ማለት ነው። የንጉሱ ሚስት ናት። የአሕዛብ ሴት ናት። ይቀረሽ የማትባል ደምግባት ያላት ሴት ናት። ተመርጣ ለንጉስ ለቤተ መንግስት የተገባች ሴት ናት አስጢን። ታዲያ ይሄ ንጉስ በ127 ያሉ መማክርቶቹን መሳፍንት መኳንንትን ሰብስቦ አንድ ቀን ግብዣ ባደረገበት ወቅት በመካከል በላ ጠጣና ደስ ሲለው ንጉሱ ደስ አለው። በላ ጠጣ። ሲያየው ቀኝ ግራ ሲያየው ለክብሩ እንደ ዳውጃ የሚነጠፉ ጥቃቅን ስልጣን ያላቸው ሁሉ ከፊቱ ከፊቱ ተሰግስገዋል። ይህ ሁሉ ነገር ክብሬን ጨርሶ ማወቅ አለበት። ስልጣኔንስ አውቆታል፣ ደግሞ የበለጠ እንዲያከብረኝ ግን የሚስቴን ውበት ማየት አለበት። ይህ ሁሉ ሰው ከተሰበሰበ ላይቀር የሚስቴን ውበት እንዳል በዚሁ ይተዋወቃል። አስጤን በጣም መልከኛ ሴት ናት፣ ቆንጆ ናትና ያው ደስ ብሎት ውብ ሴት ስለነበረች መልከኛ ሴት ስለነበረች ይህኔ ይህ ድግስ ከተበላሸ ላይቀር ቢያንስ የሚስቴ ውበት ሲታወቅ የኔም ግርማ ይገለጻል ብሎ ሚስቱን እንደ ግሪክ አማልክት በወርቅ አሸብርቃ እንድትመጣ ጥሪ ያደረገላት። አዎ እና እኛ ትንሽ ነገር ስትኖረን ለማሳየት እንቅልፍ እንደሌለን ታውቃላችሁ። አንዳንድ ጊዜ እኮ አንዳንድ ሰዎች በጣም መልከኛ ሚስት ካላቸው አብረው ሲሄዱ የልብ ልብ ይሰማቸዋል፣ ደስ ይላቸዋል። አስከትለው ሲሄዱ ሰው ሲያገኙ የሚያውቁት ወንዱን ነው የሚያውቀው፣ ግን ሚስቱ አብራ ካለች ሰላም ሌላው ሲወረወር ቅድሚያ ለሱ ሰላም በላት ባለቤቴ ናት ይለቅላታል። ያችሁ ይለቃል። እንደው መልኳ እንደ ቸርነቱ ከሆነች ግን ከጀርባዋ መጋረጃ ይሆንና ሰላም ብሎ ሊጠፋ ይችላል። ከኋላው እኮ አለች ሚስቱ ሳያስመስል፣ በእርግጥ ሰላም የሚለው ሰው ሳይጠረጥር አይቀርም። ሰውየው ግን ደብቋት ያልፋል። ጥቅል የሚያሳየው ትንሽ ነገር ስትሆን የተሻለች ነገር ካልናት ካላሳየናት እንደሚያስነጥሰን ነው የሚያሳየው። ትምጣና በድግሱ መካከል ትታይና ያድንቀኝ ሁሉ ብሎ ሲያስጠራት የዋዛ ሴት አይደለችም። እዚህ በፊት ጠርቶኝ ማያውቀው ካልጠሯቸው ቤተ መንግስቱ አይገቡም። ዛሬ ነው ወይ የሚያስጠራኝ? ከዛ በፊት በየቀኑ ማያስጠራኝ ዛሬ ነው ወይ ብላ እሷም ደግሞ በዛው ሴቱን ሰብስባ ስለነበረም ጭምር አልመጣም አለች። የንጉሱን ትእዛዝ አፈረሰች። ምክር ለግሱኝ፣ ምን ላድርጋት ይችን ሴት ሲላቸው የበላ የጠጣ መኳንንት ምን አለ? እቺ ሴት እኮ ያመፀች ንጉስ ብቻ አይደለም፣ የእኛ ሴቶች የንጉሱ ሚስት እንዲህ ያደረገች ተብሎ በታሪክ ከተመዘገበ ነገ ከነገ በኋላ የእኛ ሴቶች ጣቢታ ፍሰው ሽሮ ጠብሰው አይሰጡንም። እቺ ሴት ከቤተ መንግስት መባረር የሚገባት ሴት ናት ብለው ወሰኑ። በሰው መፍረድ በጣም ቀላል ነው። በጣም ቀላል ነው። አውሮፓውያን ምን ይላሉ? ግንባርህ ላይ ያለውን ትንኝ ለማስነሳት ምሳር መጠቀም አያስፈልግም ይላሉ። የሰው ሲሆን ጠንከር ነር ከቤተ መንግስት እስኪ ጊዜ ይሰጣት ትመከር፣ ለአንድ ቀን ነው አላሉ። ሊለወጥ ይችላል። ይህ ቀን አንድ ቀን ነው የተሳሳተች ሴት እድል ይሰጣት፣ ቀን ይሰጣት አላሉ። የንስሐ ዕድሜ ይሰጣት አላሉ። ትውጣ ከቤተ መንግስት። ለምን? ለእኛ ትዳር ጤንነት ሲባል ቤተ መንግስትን ትልቀቃሉ። የሌላው መቀጣጫ ትሁን አሉ። ንጉስም በምንተፍረቱ አስጢን ከቤተ መንግስት እንድትባረር ተደረገች። በአንድ ቀን ስህተት ከቤተ መንግስት ወቅታት አያችሁ። በብዙ ቀን ስህተት እኮ ከመቅደሱ አላባረረንም መድኃኔዓለም። ሰው ሲሆን በአንድ በጥቃቅን ምክንያት ያለንን ነገር ያሳጣናል። በአንድ ቀን እግዚአብሔርን ምን ወደውልን በብዙ እድሜ በብዙ ስህተት ውስጥ ዝም እያለን ነው እየታገሰን ከዚህ የደረሰው። ከቀን ቀን እየሰጠ ያውም ለመማር ምክንያት እየፈለገ ጥቃቅን ምክንያት እየፈለገ እና ከቤተ መንግስት ወጣ ሄደች። ከዚህ በኋላ ንጉሱ ግላሙታ ሆኖ ተቀመጠ። ሚስት የለውም። ሌሎች ከሚስቶቻቸው ጋር ሲወጡ ሲገቡ ንጉሱን ሲያዩት ብቸኛ ሆኗል፣ ባዶውን። ያን ረዥም ቤተ መንግስት፣ ያን ሰፊ ቤተ መንግስት ብቻውን ይዞታል ይህ ንጉስ። ይህ ንጉስ እንዲህ ይዞታል። ታዲያ ንጉሱን ያለ ሚስት አስቀርተን ጋለሞታ አድርገን ዝም ማለታችን ተገቢ አይደለም። ስለዚህ ሚስት ፈልገን እናጋባህን በለው ብለው ሽማግሌ ተመርጦ ሄዶ ንጉስ ሆይ ብቻህን ትቀመጥ ዘንድ መልካም አይደለም፣ ሚስት ማግባት አለብህ አሉት። በዚህ ጊዜ ምን አለ? አይ መልከኛ ስለነበረች አስጢን እሷን የምትመስል ሴት የት ይመጣላል? ከቤተ መንግስቱ ወጣ። የሴቲቱ መልክ ግን ከንጉሱ ልብ አልወጣም ነበር። ሰዎች አስተውት ነው እንጂ አስጢንን እንደሚወዳት ያሳያል። ሌላ ሴት አግባ ብላችሁ ማግባት ብፈልግ አስጢንን ልተካ የምትችል ሴት ከየት አገኛለሁ? እንደሷ ደምግባት ያላት ሴት ላገኝ እችላለሁ? ችግር የለም እንፈልጋለን አለ። ከዚህ በኋላ በዚህ መጽሐፍ በመጽሐፍ አስቴር ውስጥ የቁንጅና ውድድር ሆነ። የምን ውድድር? የቁንጅና ውድድር ይሁን ተባለ። ቤተ መንግስት የምትገባ ሴት የቁንጅና ውድድሩ መስፈርቱ አንድ መልክ ነው፣ ሁለተኛ ድንግልና ነው። ምንና ምን? ድንግልና ያላት ሴት፣ ብሬት የሆነች በጣም መልከኛ ሴት እና ድንግልና ያላት ሴት ከሆነች ቤተ መንግስቱ ለመግባት ይህን ውሳኔ ወሰኑ። የቁንጅና ውድድር ይካሄድ ተባለ። ስለዚህ ለንጉሱ አስጢንን ትተካ ዘንድ ከአስጢን በታች እንዳትሆን ይሄ የቁንጅና ውድድር ደናግል ሴቶች ሲመረጡ በዚህ መጽሐፍ እንደሚነግረን 1000 ደናግል ተገኙዋል። ስንት ድንግል ተገኘ? 1000 ደናግል። በእውነት ለዚህ ዘመን እኮ ወቀሳና ከሰሳ ይመስለኛል። ለዲያቆን ሚስት እኮ ጠፍቶ የጠበል ያክል እንኳን በጣም አደገኛ ህይወት ነው። 1000 ሴቶች፣ 1000 ሴቶች ድንግልና ያላቸው፣ ያውም በጣም የሚገርመው ድንግልና ከደም ግባት ያላቸው፣ ድንግልናቸውን የጠበቁት ውበት ስለሌላቸው አይደለም። ደም ግባትም እያለ ራሳቸውን መጠበቅ ይችላሉ። ይህ ዘመን እኮ ደም ግባትን ምክንያት አድርገው የሚባልጉትን ሰዎች ታዛቢ ይቁጠራቸው። ስልጣናቸውን ጥግ አድርገው የሚባልጉትን ሰዎች፣ ጉልበታቸውን ጥግ አድርገው የሚባልጉ ሰዎች፣ ይህ ሁሉ እያለ መልካም ሰው ማለት እኮ ጉልበት እያለ ትሁት መሆኑ፣ ስልጣን እያለ እንደ ተራ ማሰብ እኮ ነው። ደም ግባት እያለ ራስን መጠበቅ እኮ ነው። ደም ግባት ያላቸው ለቁንጅና ውድድር የሚመለመሉ ሴቶች፣ ነገር ግን ድንግልናቸውን የጠበቁ ከውበታቸው ጋር 1000 ሴቶች ተመረጡ። ስንት ሴቶች? 1000 ሴቶች ተመረጡ። መቼስ ይህን 1000 ሴት ለማወዳደር ይቸግራል፣ ይቸግራል። ስለዚህ ቁጥሩን መቀነስ የግድ ነው። ቁጥሩ ይቀነስ ሲባል ቢያንስ ወደ 100 ይቀነስ። 100ውን በቃ እንዲሁ ቀንሱት ተባለ። ይህ ተመለመለ። ትንሽ እንዲህ ሻል ሻል ያሉትን ወደፊት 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 አመጧቸው። በመንፈሳዊ ሕይወት ሻል ስንል ወደፊት ነው የምንሄደው፣ ወደ እግዚአብሔር መንግስት ወደፊት ነው እግዚአብሔር የሚመራን። ፈተናዎች ይኖራሉ። አዎ ይኖራሉ። ክርስትናችን እያደገ ሲሄድ ፈተናው አብሮ ያድጋል። ክርስቲያኖች፣ አንዳንድ ሰዎች እግዚአብሔርን እያመለኩ እንዲህ አይነት መልካም ነገር እያደረጉ ለምንድን ነው ፈተና የሚመጣ? እግዚአብሔርን ማያመልኩ፣ ኪዳን ማያደርሱ፣ ጾም ማይጾሙ፣ ጸሎት ማይጸልዩ ኃጢአተኞች እየቀናቸው ይላል አንዳንድ ሰው። ታውቃላችሁ፣ ፈተና የሚበዛበት ነፋስ የሚወዘውዘው ትልቁን ዛፍ ነው እንጂ ችፍርጉን አይደለም። ችፍርግ መሬት ላይ ነው፣ ነፋስ አይነካውም። በመንፈሳዊ ሕይወት እያደግን ስንሄድ መንፈሳዊ ሕይወታችን ያድጋል፣ መንፈሳዊ ሕይወታችን ይጨምራል። አያችሁ፣ ሰለስቱ ደቂቅ አንተ ላቆምከው ለዚህ ጣዖት አንሰግድም ሲሉ እሳቱ ከእንደገና 7 እጥፍ ይንደድ ነው ያለው። እኛ ስንጠነክር ፈተናውም ይጠነክራል፣ 7 እጥፍ ይጨምራል። አስቴር ከነዚህ ሴቶች መካከል አለች። የዚህ መጽሐፍ ባለቤት አስቴር፣ ለውድድር የቀረበችው አስቴር። 100 ሴቶች ተመልምለው ቀረቡ። ከዚህ መካከል ከ1000 ሴቶች ተመልምሎ ተመልምሎ ሴቱ ወደኋላ ሲመለስ፣ ከቤተ መንግስቱ ሲፈናቀል፣ ከቁንጅና ውድድር ሲወጣ ሁሉም ሰው ከዚህ መካከል 100 ሴት ሲመረጥ ከ100 ሴት መካከል ስደተኛዋ አስቴር አለች። አስቴር ወላጅ የሌላት ልጅ ናት። ያጎቷ ልጅ መርዶክዮስ የሚባል ምስኪን ሰው፣ ሚስት የሌለው ልጅ የሌለው ምስኪን ሰው፣ በስደት ሀገር እናት ሳይኖራት አባት ሳይኖራት የእናት እጅ ጸጉሯ ላይ ሰውነቷ ላይ በመዳበስ ሳያርፍባት ወንድ ያሳደጋት፣ ያጎት ልጅ ያሳደጋት፣ የእናት እጅ ያልዳሰሳት አስቴር፣ አመድ የበነነባት አስቴር፣ የእናት ፍቅር የተለያት አስቴር፣ ብቻዋን ከወንድ ጋር ያደገች አስቴር፣ የአባት ፍቅር የተለያት አስቴር፣ በዛ ሁሉ ሆና ራሷን ጠብቃ በስደት ሀገር እየኖረች ድንግልናዋን የጠበቀች እንዲህ እንድታደርግ የአስቴርን ቅድስና እንዲኖራት በማሳደግ በማስተማር ትልቁን ድርሻ የተወጣው አይሁዳዊው መርዶክዮስ ነው። መርዶክዮስ እችን ድንቅ ሴት አድርጎ ራሷን ጠብቃ የደጋጎች ዘር እንደሆነች፣ ራሳቸውን የጠበቁ ሰዎች ዘር እንደሆነች በመልካም ነገር ያሳደጋት አስቴር። ሺህ ሴቶች መካከል 100 እስቲቀር ሁሉም ሲበተን አስቴር ከ100 ሴቶች መካከል ቆመች። አቤት እግዚአብሔር ሲመርጥ! ከአስቴር ጋር የተቀባችው አንዳች ነገር የለም። ራሷን ያሰማምራት ዘንድ የወንድ እጅ አይችልም ወገኖቼ። ምንም ቢሆን ምንም ቢሆን የሴት ያክል ወንድ ሊሆን አይችልም። ተፈጥሮም ትከለክለዋለች። ምንም ቢዘጋጅ ምንም ምንም ቢጥር እንኳን ምንም ራሴን ጠበቁ፣ ምንም ተዘጋጅ፣ ምንም ተኳኳል፣ ምንም ተቀባው ቢል ወንድ የሴት ያክል አይሆንም። ይህ ተፈጥሮ የማታግዘው የሴት quality የወንድ quality ሌላ ነው። በተፈጥሮም ሌላ ነው። አያችሁ፣ አሁን ወንድ ልጅ ማስቲካ ሲይዝ አይበረክትለትም። ሴት ከሆነች ግን ይበረክትለታል። ከፈለገች እሷ ቸርነቷ ከረዳው እስከ 6 ሰዓት ልትነክሰው ትችላለች። አያልቅም። ለሴት ሲሆን ሁሉ ነገር አያልቅም። ወንድ እኮ ከአንድ ሰዓት በላይ ላይ ያለ የት መጥቶ ነው እዚያ የሚደርሰው? ሴት ጋር ሲሆን እኮ ማስቲካው ራሱ 2 ሰዓት ራሱ ጧ ሲል የሚውል ድምፁ ራሱ አይቀንስም፣ ጉልበቱ አይጎልም። ጣዕሙ እንዴት እንደሆነ እነሱ ናቸው የሚያውቁት። ወንድ ግን ወዲያው እንጨት እንጨት ይለዋል፣ ይተፋዋል። አይችልም። የወንድ አፍ አይታገስም። ወንድ በዝግጅት በንጽህና በጣም የተለየ ትኩረት በመስጠት ይሄ ለሴቶች የተሰጠ ይመስላል። ለሴቶች የተሰጠ በጣም በብዙ ነገር በብዙ ነገር አስቴር በወንድ ልጅ አድጋ ከሺህ ሴቶች መካከል ቁማ ከሺህ ሴቶች ወደ ኋላ ሲመለሱ 100 ሴት ሲቀር ከ100 ሴቶች መካከል መርዶክዮስ መክሯታል። እባክሽ አስቴር ልጄ ሆይ ይላታል። ብቻውን ያሳደጋት በስደት ሀገር የእናት ፍቅር የሌላትን አስቴር ምን ይላታል? ልጄ አስቴር አደራ፣ ይሄ ሀገር ክፉ ነው። ስለዚህ ሀገሩ ክፉ ስለሆነ በዘረኝነት መዘው የሰው ሀገር ሴት ናት ብለው አውጥተው እንዳይጥሉሽ፣ የአይሁድ ዘር ናት ብለው ከውድድሩ እንዳያወጡሽ፣ ምነግርሽን ስምኝ፣ እንዳሳደግኩሽ አባትሽ ነኝ እናትሽ ነኝ አላት። ስለዚህ ምን አትበይ አላት። የማን ዘር ነሽ ሲሉሽ ዘርሽን እንዳትናገሪ አላት። ውበትሽን ብቻ፣ ውድድሩ የዘር አይደለም የቁንጅና ነው። ስለዚህ ቁንጅናሽ ድንግልናሽን ጠብቀሻል። ቁንጅናሽ በቂ ነው። በዛውም ላይ እግዚአብሔር የተጨመረበት ውበት ግጠሚ ግቢ፣ ግን እችን ጠብቂልኝ፣ እንዳትረሻት። ይጠይቁሻል። ዘርሽ የት ነው? ነገድሽ የት ነው ካሉሽ ነገድሽን እንዳትናገር ያላት። ዘረኝነት ክፉ ነው፣ መዘው ያወጧታል። ዛሬ ዛሬ እንደምታውቁት ተደራራቢ ዲግሪ ኑሯቸው፣ እውቀት ኑሯቸው ለወጣው የስራ ቅጥር የሚመጥኑ ሰዎች ሆነው ዘራቸው ተጠንቶ የሚባረሩ አሉ፣ ይወጣሉ። ሙያ ሳይሆን ዘርን ምክንያት ያደረገ ከዚህ ውድድር ውስጥ እንዳታመልጭ፣ እንዳታፈነግጭ፣ እድልሽን አሳልፈሽን ሞኝ እንዳትሆኝ አስቴር አላት። ስሚኝ፣ እኔ አሳዳጊሽ ነኝ፣ የት ነሽ ካሉሽ ነገድሽን እንዳትናገር አላት። አስቴር ውድድሩ መካከል አለች። እግዚአብሔር እንደነ ዳንኤል ውበት ሆኗታል። ከሴቶች መካከል ፈልገው የሚያገኟት ውበቷ ፍልቅ ፍልቅ ይላል። አስቴር የእናት ፍቅር የተለያት በስደት ሀገር ያደገች አስቴር፣ ምስኪኑን ትቢያ ላይ የሚያነሳ፣ በትልልቆች ሳይሆን በጥቃቅኖች መገለጥ የሚፈልገው አምላክ እግዚአብሔር ከሺህ ሴቶች እየረገጠች ስደተኛ ወደፊት መጣች። ወንድ ያሳደጋት አስቴር አልፋ ከ100 ሴቶች ከመቆም 100ውም ሲበዛ ቁጥራቸው 10 ይሁን ተባለ። ሴቶች 100 ሴት ተቀንሶ 90 ሴት ይቀነስና 10 ይቅር ተባለ። ስንት ሴት ይቅር? 10 ሲመረጥ ከ10ሩ መካከል አስቴር አለች። አለፈች፣ ከሺውም አለፈች፣ ከ100ውም አልፋ ከ10ሩ መካከል 10ሩም በዝቷል፣ የግድ መመረጥ አለበት ሲባል ሶስት ብቻ ይቁሙ ተባለ። ስንት? ከሶስቱ መካከል አስቴር አለች። በንጉሱ ዘንድ እጅግ በጣም ተወደደች። አስጢንን የምታስረሳ ሴት ሆነች። አስጢን ያችን እንዲሁ እሷን የሚመስል ሴት አገኛለሁ ያለው አርጤምስስ የተባለው ያ ንጉሥ አስቴርን ሲያያት አስጢንን ረሳት። ሁሉንም ያ በሺህ ሴት ቁንጅና ውድድር መካከል ስደተኛዋ ምስኪኗ ያቺ ሴት በዚህ መልኩ አልፋ ለቤተ መንግስቱ ተመረጠች። ውድድሩን አስቴር አሸነፈች። አስቴር አለፈች። መርዶክዮስ ደስ አለው። በጥጋብ፣ በሞኝነት፣ በቸልተኝነት አስጢን የገፋችውን ቤተ መንግስት እች ሴት በእግዚአብሔር ቸርነት መቅደሱ ደረሰች፣ ቤተ መንግስቱ ገባች። የሚያገለግሏት አገልጋይ መሆን የሚገባት በስደት ሀገር ያ የሚገባት አስቴር ሰባት ደንገጡሮች ተሰጧት። የሚያገለግሉ ደንገጡሮች፣ ደፋ ቀና ብለው የሚታዘዙ፣ ዝንብ እንዳያርፍባት የሚያገለግሉ ሰዎች ተሰጧት ለአስቴር። አስቴር ቤተ መንግስቱ መቼ ቤተ መንግስት እንደሚያደርሰን አናውቀውም። ክርስቲያኖች ብቻ የራሳችን ድርሻ መጠበቅ እኮ ነው። መርዶክዮስ ያለንን መጠበቅ እኮ ነው። ደርሳለች፣ ቤተ መንግስቱ ገባች። በዚህ ጊዜ አስቴር፣ አስጤን ማለት የስሟ ትርጉም ምን ነበር? እግዚአብሔር ይስጥል። መልሱ መልሱ፣ ቶሎ ቶሎ። ምን? ጨረቃ ማለት ነበር። አስቴር ማለት ግን ሰረገላ ፀሐይ ማለት ነው። እስኪ ሰረገላ ፀሐይ በሉ። ሰረገላ ፀሐይ ማለት የፀሐይ መመላለሻ ማለት ነው። የፀሐይ መመላለሻ። ከጨረቃና ከፀሐይ ማን ይበልጣል? ማን ይበልጣል? ፀሐይ። አዎ እውነት ነው። አሁን ፀሐይ እያለች ጨረቃና ከዋክብት እናብራ ብለው ይቅለበለባሉ። ይህ እኮ ማሳያ ነው። ተፈጥሮ አይስትም። ትልልቆች እያሉ ትንንሾች እንናገር አይሉ። በእውቀት ብርሃን ከፍ ያሉ እንደ ፀሐይ ሊቃውንት ባሉበት መካከል ጥቃቅን ሰዎች እንደ ከዋክብትና እንደ ፀሐይ እንደ ጨረቃ ብርሃን ታች ላይ የሆኑ ሰዎች እናብራ ይሉ። ትልልቆቹ እያሉ ባይሆን ፀሐይ ስትገባማ ጨረቃና ከዋክብትም ያበራሉ። ሌሊት ሲሆን ሰው ሲጠፋ ነው። ቀደም ቀደም አትበሉ፣ ፀሐይ ትቅደም በሉ። እድል የምትሰጡት ነገር ይኑር። ትልልቆች ባሉበት አያችሁ፣ ተፈጥሮ አይንሸራተትም። ተፈጥሮ ልኩን አይስትም። ጨረቃ ናት አስጢን በአስቴር ዘንድ ጨረቃ ናት። ለውድድር እንኳ ከጎኗ መቆም ማትችል ሴት ሰረገላ ፀሐይ አላት። የፀሐይ መመላለሻ፣ የፀሐይ መመላለሻ። አስቴር ገባች ቤተ መንግስት። የአስጢን ዘመዶች ገበታና ታራ የሚባሉ እንግዲህ አስቴር ተባረረች፣ አስቴር ገባች ቤተ መንግስት። ከዚህ በኋላ ነገር ሊበላሽ ነው፣ ንጉሱ ይህን ስህተት ሰርቷልና እናጥፋው ብለው ጫማ ሰፊዎች ናቸውና መርዝ ጨምረው ከጫማው ላይ መርዝ ቀብተው በእግሩ ሰንጥቀው እንዲገሉት መርዝ ቀቡት ጫማውን። የቀደሙ ነገስታት በጣም ትልቅ ውድቀት የሚገጥማቸው በመርዝ በኩል ይጠፋፉ ነበር።
የነ ቴዎድሮስን የነ ሚኒሊክን ታሪክ ስናይ መርዝ፣ ሌሎች ነገስታትም ከዚህ የተነሳ ነገስታት ምን ያደርጋሉ መሰላችሁ? ምግብ ከጨረሱ በኋላ ጥቂት ጥቂት መርዝ ይልሱ ነበር አሉ፣ ቀምሳሉ ማለት ነው። ጠላት በመርዝ እንደሚገላቸው ስለሚያውቁ ሰውነታቸው adapt እንዲያደርገው ጥቂት ጥቂት መርዝ ከራት በኋላ እንደ ሙዝ ቅምስ ያደርጉ ነበር፣ እንደ ማር። በመርዝ ሊገሉት ሲመጡ መርዶክዮስ ምን አለ? የለም ይሄ ነገር ይመርመር ጫማው አለ። ለአስቴር፣ አስቴር ቤተ መንግስት ገብታለች። ስለዚህ የቤተ መንግስቱ ንጉሥ ከተረሸነ ከሞተ የአስቴር ክብር እንዳይወርድ መርዶክዮስ ምን አለ? ለንጉሱ ይህ ጫማ ይፈተሽ፣ ሰላም ላይሆን ይችላል፣ ሰዎቹ ጤነኛ ስሜት የላቸውም ብሎ ተናገረ። መርዶክዮስ ለአስቴር ነገራት፣ አስቴር ለንጉሱ ነገረች። ጫማውን ራሳቸው ያመጡት ሰዎች እንዲፈትኑት ታዘዘ። መጨረሻ ላይ መርዝ እንዳለው እግራቸውን ጧ ጧ ሲያደርገው ተሰቅለው እንዲሞቱ አዘዘ። መርዶክዮስ በቤተ መንግስት ጥግ ለጥግ መኖር ጀመረ። ሃማ የሚባለው ክፉ ሰው አለ። የንጉሱ በጣም ቅርብ የሚባለው ከሃማ የተሻለ ሰው የለም። ሃማ ግን ምን አደረገ? ከዚህ በኋላ ሃማ እንግዲህ እነኚህ ሰዎች ስደተኞች እንዲህ አይነት ቤተ መንግስቱን የመረከብ ዝንባሌ ይታይባቸዋል፣ መጥፋት አለባቸው ብሎ አሰበ። ከንጉሱ ጋር ብርና ወርቅን ያወጣለሁ፣ አዋጅ አውጅ። በዚህ በህዝቡ መካከል የተቀላቀለ ህዝብ አለ፣ መጥፋት የሚገባው ህዝብ አለ፣ ዘሩ ሌላ ዘር የሆነ ህዝብ አለ፣ ሌላ ዘር ያለው ህዝብ፣ ነገዱ ሌላ የሆነ ነገድ አለ። ይህን ዘር እናጥፋው፣ አንተ ብቻ ፍቀድልኝ፣ ገንዘቡን ከግምጃ ቤቱ እኔ አወጣለሁ። ምን ላድርግልህ? ፍቀድልኝ አለው። ዛሬ ቢሮ ላይ ማህተም የሚባለው የባለስልጣኖች ቲተር እንዳለ ሁሉ በነዛ ዘመን ደግሞ ሀቲም ቀለበት የሚባል አለ። ሀቲም ቀለበት ማለት ይሄ ማህተም እንደ ዛሬው ማህተሙን የሚወክል ነው። ሀቲም ቀለበት ማህተምን የሚወክል ነው። ያን ቀለበት ሰጠው ለሃማ። ከዚህ በኋላ ሃማ ምስለኔ ሆኖ አርጤክስስን ተክቶ ሃማ የፈለገውን ማድረግ የሞትም የድህነትም አዋጅ ማውጣት እንዲችል አድርጎ ሀቲም ቀለበቱን ሰጠው። ይህን ምክንያት አደረገና በእነዚህ በ127 አህጉር የተሰበሰቡት ሀገር ውስጥ ያሉት አይሁዳውያን የነ መርዶክዮስ የነ አስቴር ዘር ስደተኞች የእግዚአብሔር ሕዝቦች ዘራቸው ሌላ ነው ተብሎ እንዲጠፉ ታወጀ። ደብዳቤ ተበተነ። ደብዳቤ ተበተነ፣ የሞት አዋጅ። ይህን መርዶክዮስ ሰማ። መርዶክዮስ ሲሰማ ሲበርህ ማቅ ለብሶ ትቢያ ነስንሶ ወደ ቤተ መንግስቱ አካባቢ ሄደና አስቴርን ላከባት። አስቴር ሆይ ምናልባት እግዚአብሔር ቤተ መንግስት ያደረሰሽ ለዚህ ክፉ ቀን ይሆናል አላት። አያችሁ ወገኖቼ፣ ለክፉ ቀን የሆነ ቦታ ላይ እግዚአብሔር ያስቀምጧችሁ ሊሆን ይችላል። ወደፊትም ሊያስቀምጣችሁ ይችላል። ለትዝብት እንዳይሆን የሆነ ቦታ ላይ እግዚአብሔር እናንተን የሚያስቀምጥበት ቦታ አለ፣ ለአንዳች ቁም ነገር። አስቴርን ምን አላት መርዶክዮስ? ምናልባት ከሺህ ሴቶች መርጦ ቤተ መንግስት ያደረሰሽ ለዚህ ክፉ ቀን ይሆናል፣ እግዚአብሔር ዓላማ አለው አላት። ስለዚህ አላት ወገኖቻችን እንዲገደሉ እንዲሞቱ አዋጅ ሃማ በትኗል። የሞት አዋጅ ለምን የሆነ? እባክሽ ወደ ቤተ መንግስቱ ገብተሽ ይህን የሞት ደብዳቤ አስገልብጭው፣ ለዚህ ክፉ ቀን ይሆናል መቅደሱ ቤተ መንግስቱ ያደረሰሽ አላት። በዚህ ጊዜ ምን አለች? ነገስታቱ ካልጠሩን እኮ የመሄድ ልማድ ስርዓት የለም። ሴቶች የሚሄዱ የንጉሥ ሚስቶች ቢሆኑ ንጉሱ ሲያስጠራቸው ብቻ ነው። ዝም ብለን ከሄድን ሞትም ቅጣት ይመጣል፣ የሞት ቅጣት ልንቀጣ እንችላለን ስትለው፣ የለም ዛሬ አንቺ ቤተ መንግስት ነኝ ብለሽ አልገደልም ብለሽ ከህዝብሽ ተለይተሽ እቀራለሁ ብለሽ አስበሽ ከሆነ፣ ቦታውን አስበሽ እድናለሁ ብለሽ ከሆነ፣ ህዝቡን በአንዳች ምክንያት አትርፎ እግዚአብሔር፣ አንቺ ግን በአንድ ነገር ትጎጃለሽ። አሳዳጊዋ መርዶክዮስ ሲናገራት ውስጧ ተረበሸ። ብሞትም ልሙት ባይጠራኝም ቤተ መንግስት እገባለሁ። ቤተ መንግስት ለመግባት ግን የራሴን ድርሻ መወጣት አለብኝ። እኔና ደንገጥሮቼ ጾም እንጀምራለን ለ3 ቀን። ለስንት ቀን? የ3 ቀን ጾም። አንተና ወገኖቼ 3 ቀን ጹሙልኝ ለእኔ። ለምንድን ነው የሚጾሙላት? ከንጉሱ ዘንድ ስትሄድ ሳልጠራሽ ለምን መጣሽ ብሎ እንዳይቀጣት። ምረት ካደረገ ዘንጉን ነው ብድግ የሚያደርግላት።
ንጉሱ ዘንጉን ካነሳላት ምሕረት ተደረገላት ማለት ነው። ንጉሱ ዘንጉን ከፍ እንዲያደርግልኝ እኔና ደንገጥሮቼ 3 መዓልት 3 ሌሊት ውሃ ሳንጠጣ ምግብ ሳንበላ እንጾማለን። ወገኖች ሞት ደብዳቤ የታዘዘባቸው ሕዝቦች ለ3 ቀን እንዲጾሙ ንገርልኝ አለች። መርዶክዮስ እንዲጾሙ አወጀ። ከሰራተኛዋ ጋር ጾመች። 3 ቀን የሚባለው አለቀ። ከ3 ቀን ጾም በኋላ ወደ ቤተ መንግስቱ ስትገባ ምን አለች? ብሞትም ልሙት፣ ህዝቡ ከሚሞት እኔ ልሙት አለች አስቴር። ህዝቡ ከሚጠፋ እኔ ወደ ቤተ መንግስቱ ልግባ አለች አስቴር። ራሷን ለመሰዋት ወስና፣ ነገር ግን ደግሞ የጾመችው ጾም አለ። በዚህ የንጉሱን ጾም ይህ ሁሉ ህዝብ ጾሞ፣ ይህ ሁሉ ሰው ጾሞ ከእህል ተከልክሎ የንጉሱ ልብ ካላራራ ጾማችን ችግር አለበት ማለት ነው። ብሞትም ልሙት እገባለሁ አለች። ሰው ለመዳን ሲባል፣ ሰዎች እንዲድኑ ሲባል መስዋዕትነት መክፈል ምንኛ መታደል ነው። ብሞትም ልሙት ልግባ አለች። አስቴር ገባች። በሩቅ ሲያያት ያ የ3 ቀን ጾም እንደ ድንጋይ የጠነከረውን የንጉሥ ልብ አንሸራቶታል። ጾም መልካም ነው። በእውነት ጾም እኮ መልካም ነው። እኛ ስንጾም፣ እኛ ስንጸልይ ሰይጣን ምን ያክል እንደሚደነግጥ ታውቃላችሁ? ምን ይላሉ አባቶች? አንድ ሕፃን ሲያጠፋ አባቱ በትር አንስቶ ሙልጭ አድርጎ ቢገርፈው፣ የተገረፈበትን በትር የሆነ ቦታ ላይ ቢያስቀምጠው፣ የተገረፈበትን ቦታ ሰቅሎ ቢያስቀምጠው ያስቀምጠዋል። ልጁ ባጠፋ ቁጥር አይገርፈውም፣ ለወርደው ነው የሚለው። ልጁን ጠቁሞ ሲያሳየው ልጁ ይስተካከላል፣ ቅርጽ ይይዛል። ከንግግሩም ካቋሙም ሰውየው በቃ አንድ ቀን ገርፎታል። ያችን ሰው ሲጾም የተገረፈባትን የሰይጣንን ብትር ማሳየት ነው። ሰው ሲጸልይ የተገረፈባትን ሰይጣን የወደቀባትን በትር ማሳየት ነው። ጾመኞች ሰላማውያን፣ ጸሎተኞች ሰላም የሚያገኙት ያ የተቀጣው በጾም በጸሎት የተቀጣው ሰይጣን ያችን በትር እንደማሳየት ነው። 3 ቀን የጾሙት ጾም መፍትሄ አለው። ትርጉም አግኝቶ ቤተ መንግስቱ ሰላም አደረገው። የንጉሱን እንደ ተራራ ያበጠውን ልብ አንሸራተተው። በምንጾመው ጾም መድኃኔዓለም የክፉዎችን ልብ ያስተካክልልን። ተስተካክሎ ቆያት። ገና ከሩቅ ሲያያት ዘንጉ። ንግስቲቱ አስቴር ደግሞ የቤተ ክርስቲያን ምሳሌ ናት። መርዶክዮስ የክርስቶስ ምሳሌ ነው፣ እግዚአብሔር ወልድ። ሐማ የዲያብሎስ ምሳሌ ነው። ሞት የታወጀበት አይሁዳውያኑ ሕዝቦች የምዕመናን ምሳሌዎች ናቸው፣ የነፍሳት ምሳሌዎች ናቸው። አያችሁ ወገኖቼ፣ አስቴር ቤተ ክርስቲያን ብቻ አይደለችም። የእናቱ የድንግል ማርያም አሳዳጊዋ መርዶክዮስ፣ ቤተ መቅደስ ያደገችው የቤተ መንግስቱ አስቴር የፀሐይ መመላለሻ ነው የስሟ ትርጉም። የፀሐይ መመላለሻ ከሆነ የስሟ ትርጉም፣ የፀሐይ መመላለሻ ማለት ፀሐይ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። እሱ በማህፀኗ የተሸከመች ድንግል ማርያም ናት አዲሷ አስቴር። የፀሐይ መመላለሻ መድኃኔዓለም የተሸከመችው አዲሷ ድንግል ማርያም አስቴር። ቤተ ክርስቲያን መኃልየ መኃልይ ላይ ስትመለከቱ በመኃልየ መኃልይ ምዕራፍ 6 ላይ ቁጥር 8 እና 9ን ስታነቡት ምን ይላል? 60 ንግስታት 80 ዕቁባት ይላል። እስኪ በሉ 60 ንግስታት በሉ። 80 ዕቁባት አሉ። ስንት ንግስታት አሉ? 60 ንግስታት አሉ። ስንት ዕቁባት አሉ? አሐቲ ይእቲ ርግብየ። ከነኚህ ከመካከል ከ60ው ከ80ው መካከል ግን ለእኔ ርግቤ መደምደሚያዬ አንዲት ናት አለ። ስንት ናት? አዎ አስቴር አንዲት ናት፣ ቤተ ክርስቲያን። እነዚህ ደንገጥሮች ምንድን ናቸው ታዲያ? ሰሎሞን የጻፋቸው በመኃልይ 60 80 የተባሉት ምንድን ናቸው? አስቴር ቤተ ክርስቲያን ከሆነች እነዚህ 60 80 የምንላቸው ዕቁባት ምንድን ናቸው ካልን ምስጢሩ ምንድን መሰላችሁ? እነዚህ ሁሉ እኔም ቤተ ክርስቲያን ነኝ፣ እኔም ቤተ ክርስቲያን ነኝ፣ እኔም ክርስቶስን አምናለሁ፣ እኔም እንዲህ እላለሁ፣ እኔም እንዲህ እላለሁ የሚሉት የእምነት ድርጅቶች ናቸው። ደንገጥሮች። አስቴር ርግቤ መደምደሚያ አንዲት ናት አለ። አንዲት ናት፣ ቤተ ክርስቲያን አንዲት ናት። ደንገጥሮች ግን እኔ ነኝ እኔ ነኝ የሚሉ አሉ። በጎን በጎን ከስር ከስር አሉ የሚፈታተኑ። ክርስቶስን የወለደችው ርግብ ድንግል ማርያም ናት፣ ቤተ ክርስቲያን ናት።
ቤተ ክርስቲያን ድህነት የተፈጸመላት በድንግል ማርያምና በክርስቶስ በመርዶኪዮስና በአስቴር። አስቴርና መርዶክዮስ ሞት አዋጅ የታወጀበትን ሕዝብ አዳኑት ማለት በክርስቶስ ሞት፣ በክርስቶስ ስቅለት፣ በክርስቶስ መቀበር፣ በክርስቶስ ሲኦል መውረድ፣ ድንግል ማርያም እሱን በመውለድ ቤተ መንግስት በማደግ አስቴርና መርዶክዮስ ሕዝቡ እንዲድን ምክንያት ሆኑ። በዚህ ጊዜ መርዶክዮስ መጨረሻ ስንዘጋው ይሄ ሐማ የሚባለው ሰው ያን ነገር በሰሩበት ጊዜ በጣም ተበሳጭቶ ተቆጥቶ ቤቱ ሲገባ አየችና ሚስቱ ሰውየው መርዶክዮስ የሚባለው ሰው አይሁዳዊ ከሆነ አታሸንፈውም። እስኪ በሉ አይሁዳዊ ከሆነ በሉ አታሸንፈውም። አያችሁ፣ አዲሱ መርዶክዮስ ማንም አያሸንፈው። ሞአ አንበሳ ዘእምነገደ ይሁዳ፣ ሞአ አንበሳ ዘእምነገደ ይሁዳ፣ ይሁዳ ጓለ አንበሳ። ይህ አንበሳ መድኃኔዓለም ኢየሱስ ክርስቶስ ነው። አዲሱ መርዶክዮስ። አዎ ማን ያሸንፈዋል እሱን? ሐማ እኮ ሰይጣን ነው። የመርዶክዮስ ክብር የተገለጠ ያኔ መስቀሉ የተዘጋጀ ቀን ነው። ሐማ ሰይጣን ነው። ማን ነው ይህን ያደረገ ሲላት አስቴር ስትናገር ምን አለች? ዝኩ ጸላኢነ ሐማ አማሌቃዊ አጋጋዊ፣ ይህ አጋግ ወገን ይሆናለች። አጋግ የሴቶችን ማኅፀን ቀዶ ሴት ነው ወንድ ነው የተጸነሰ ብሎ የሚያይ ችኩል ከሃዲ ነበር አጋግ የአሕዛብ ንጉሥ። ሐማም የዛ ማኅፀን የሚቀዳው የዛ ዘር ሐማ ዲያብሎስ ነው። ልክ በዛ ቀን ክርስቶስ መስቀሉ ላይ ዲያብሎስ መኑ ውእቱ ዝንቱ መኑ ውእቱ ዝንቱ እያለ ዘሞአኒ ያሸነፈኝ ይሄ ማን ነው እያለ ይሁዳ በዕለተ ዓርብ ቀባጥሯል። መልሳችንም አይሁዳዊው አንበሳ መድኃኔዓለም ኢየሱስ ክርስቶስ ነው ብላ ቤተ ክርስቲያን ትዘጋለች። ብዙ ደንገጥሮች ትምህርት ሊያበላሹ ይችላሉ ወገኖቼ። ቤተ ክርስቲያን ግን ርግቤ መደምደሚያ ግን